ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዕለታዊ የመረጃ ሰዓታችን ላይ እንገኛለን። በቀጥታ ወደ መረጃዎች ወስዳችኋለሁ። በጭልጋ ወረዳ የሚገኙ የእምነት ተቋማት ከፍተኛ መንግስታዊ ብዝበዛ እየተፈጸመባቸው እንደሚገኝ የመረጃ ምንጮች አጋለጡም። በአይከል ከተማ ብቻ የሚገኙ አብያተ ክርስቲያናት ለህልውና ዘመቻ ድጋፍ በሚል ከ20 ሺህ እስከ 40 ሺህ ብር እንደተጣለባቸው ታውቋል። የምዝበራ አድማሱን አስፍቶ እየዘረፈ ያለው የብልጽግና መንግስት ሲያሻው አብያተ ክርስቲያናትንና መስጊዶችን በከባድ መሳሪያ ይደበድባል፣ ከህዝባችን እንጂ ከመንግስት ጎን አንቆምም ያሉ አገልጋዮችን ይገድላል፣ ሲያሻው ደግሞ ገንዘቧን ለራሱ ጥቅም ያውላል ያለው አንድ ስሙ እንዳይጠቀስ የፈለገ የመረጃ ምንጫችን መንግስት በሃይማኖት ተቋማት ውስጥ በሰገሰጋቸው ካድሬዎቹ ምክንያት የሃይማኖት ተቋማት ከባድ ፈተና ውስጥ ወድቀዋል ብሏል። በ2013 ዓ.ም ሚያዝያ ወር በጭልጋ ወረዳ በሚገኙ ገዳማትና አብያተ ክርስቲያናት የሚገኙ አገልጋዮችን መንግስት በግፍ እንደረሸነ ያወሳው የመረጃ ምንጫችን በግፍ ከተገደሉት በተጨማሪ በርካታ የሃይማኖት አባቶችና የሀገር ሽማግሌዎች በእስር ላይ እንደሚገኙ ገልጿል። የመረጃ ምንጫችን አክሎም የወረዳው የብልጽግና አመራሮች በከተማው የሚገኙ አብያተ ክርስቲያናት እንደ ተቋም የህልውና ዘመቻውን እንዲቀላቀሉና የገንዘብ ድጋፍ እንዲያደርጉ እያስገደደ ይገኛል ብሏል። የአማራ ክልል ብልጽግና በላይ አርማጭሆ ወረዳ ሮቢት ቀጠና በከፈተው ዘር ተኮር ጥቃት በሰው ሕይወትና በንብረት ላይ ከባድ ውድመት ማድረሱ ታወቀም። ጃኖ ቅማንት ሚዲያ የቅማንት ብሔረሰብ አስተባባሪ ኮሚቴ አባል ከሆነው ከወጣት አሌክሳንደር አወቀ ጋር በነበረው የስልክ ቆይታ ከ6 በላይ አብያተ ክርስቲያናት በሮቢትና የሮቢት አዋሳኝ የጭልጋ ቀበሌዎች በተለያዩ የቡድን መሳሪያዎች መደብደባቸውን አረጋግጧል።
አዎ፣ ያው እንግዲህ አጠቃላይ በሮቢት ንዑስ ወረዳ ጋባ ቀጠና ላይ ከ6 በላይ ቤተክርስቲያኖች ያው በዲሽቃ የተደበደቡበት ሁኔታ ላይ ነው ያለው። ጭልጋም በተመሳሳይ ጭልጋ ወረዳ ላይ ወደ ቤዛሆ እየወረዱ ወደ ጭንጮቅ አካባቢ ገሃር የሚባል ቦታ ላይ በመውረድ ሞርታር ድሽቃ እየተኮሱ መንደር አካባቢ እየደበደቡ ነው ያሉት። ወደ ተንበራም አካባቢ በተመሳሳይ ትናንትናና ከትናንት በፊት እንዲሁ ተራራ ላይ ድሽቃ ጠምደው መንደር እየደበደቡ አካባቢ ያው መኸርም ስለሆነ እንግዲህ ህብረተሰቡ መኸር እንዳይሰበስብ እህል ሰብሉ እንዳይሰበስብ ከፍተኛ የሆነ ግፍና በደል ነው እያደረሱበት ያለው በዚህ ህዝብ ላይ።
በሮቢት ንዑስ ወረዳ ብቻ ከ15 በላይ ንጹሃን ዜጎችና ቁጥራቸው በውል ያልታወቁ በርካታ የቤት እንስሳት በመንግስት ታጣቂ ኃይሎች እንደተገደሉ ወጣት አሌክሳንደር ይናገራል።
ጋባ አካባቢ ከ15 በላይ ንጹሃን ዜጎች ተጎድተዋል። የቀንድ ከብት ግን አጠቃላይ በቁጥር ደረጃ ይሄ ነው አይባልም። በየቦታው የተበታተኑ ያገኙትን እየገደሉ ስለሚጥሉት በቁጥር ይህን ያክል ነው ማለት አይቻልም። ንጹሃን ዜጎች ግን ሴቶችም፣ ወንዶችም፣ ወጣቶች፣ ሽማግሌዎች ከቤት ውስጥ ያገኟቸውን ያረዷቸው ጭምር ቤት ውስጥ ያቃጠሏቸውን ጨምሮ ጋባ አካባቢ ላይ 15 ሰዎች ነው እንግዲህ በዚህ የጥፋት ኃይል ህይወታቸው ያለፈው ማለት ነው። ጭልጋ ላይም ያው የሰው ህይወት ሞት በዚህ 2 ቀን አልነበረም። በርካታ የቀንድ ከብቶች ግን ያው ማሳቸው ላይ በወደቀ ሞርተር ተጠቅሞ የሆኑበት ሁኔታ አለ ማለት ነው።
የቅማንት ህዝብ የአማራ ክልል መንግስት የመኸር ወቅትን ጠብቆ ወረራ እንደሚፈጽም አስቀድሞ ያውቃል ያለው ወጣት አሌክሳንደር መንግስት ራሱን ወደ አሸባሪነት ስለቀየረና የህዝቡን ቅሬታ የሚሰማ አካል ባለመኖሩ በተቻለ መጠን ከመኸር ወቅት ተግባራት ጎን ለጎን ህዝቡ ተደራጅቶ ራሱን እየተከላከለ እንደሚገኝም ገልጿል።
ሁሌም መኸር ሰብል በሚሰበሰብበት ሰዓት መጥተው እንደሚያቃጥሉ፣ ቤት እንደሚያቃጥሉ፣ ጭፍጨፋ እንደሚያካሂዱ ያውቃል። እንግዲህ ህብረተሰቡ እየተናበበ በተቻለ መጠን ለመከላከል ጥረት እያደረገ ነው ያለው። ወራሪ ኃይሉ ቁጥሩ በጣም ከፍተኛ ቢሆንም አሁን ዳኛ ወይም መንግስት የሚባል ነገር አቤቱታ የሚሰማ፣ ቅሬታ የሚሰማ ወይም ደግሞ ህዝብ ሊያወያይ የሚችል መንግስት አለ ተብሎ አይታሰብም። በእኛ ቀጠና በተለይ እንደ ቅማንት አካባቢ መንግስት የሚባል ያው መንግስት ራሱን ወደ ዘራፊና ወደ ወራሪ ኃይል ነው ቀይሮት ያለ። ስለዚህ በተቻለ መጠን ጥፋቱንና ወረራውን በጋራ ለመከላከል ነው ጥረት እያደረገ ያለ፣ አቅሙ እያደረገ ያለ አሁን የመከላከል ስራ ነው እየሰራ ያለው። እንግዲህ የህብረተሰቡ በከባድ መሳሪያ በማሸበር አካባቢውን በመደብደብ ሽብር በመፍጠር ከአካባቢው ለቆ እንዲወጣና ሌላ ተጽዕኖና በደል እንዲደርስበት ነው ጥረት እያደረጉ ያሉ።
ግን ይህን ሁሉ ግፍና በደል ተቋቁሞ በተቻለ መጠን እየመከተ ያለበት ሁኔታ ነው ያለው።
ሀገራችን በእርስ በርስ ጦርነት እየታመሰች ትገኛለች ያለው ወጣት አሌክሳንደር፣ ሁሉም የቅማንት ሕዝብ ተናቦ በጽናት በመታገል የአማራ ክልል መንግስት እያደረሰበት ያለውን ሰብአዊና ኢኮኖሚያዊ ውድመት ሊከላከለውና ህልውናውን ሊያስጠብቅ ይገባል ሲል አሳስቧል።
እንግዲህ አጠቃላይ እኔ ማስተላለፍ የምፈልገው መልእክት ምንድን ነው? እንደሚታወቀው አሁን ሀገራችን ኢትዮጵያ ችግር ውስጥ ነው ያለችው። የእርስ በርስ ጦርነት የሚካሄድባት ሀገር ናት። ዘራፊ ኃይል የበዛባት፣ ወራሪ ኃይል የበዛባት ሀገር ናት። በዚህ ምክንያት ቀጥተኛና ዋነኛው ተጎጂ ደግሞ የቅማንት ህዝብ ነው። የአማራ ክልል መንግስት ቅማንት ጠል በመሆኑ የቅማንትን ህዝብ ከምድረ ገጽ ለማጥፋት ከ2008 ዓመተ ምህረት ጀምሮ ነው የዘር ማጥፋት ዘመቻውን ጦርነት ከፍቶ እያስቀጠለ ያለው። እንግዲህ እንደ አጠቃላይ የመጀመሪያው መልእክት የሚሆነው ምንድን ነው? ማንኛውም የቅማንት ተወላጅ በሀገር ውስጥም በውጭ ሀገርም ያለ ይሄንን ዘርን የማጥፋት ዘመቻ ሊቃወም ሊያወግዝ ይገባል። በአካባቢው ያሉ በተለይ መተማ፣ ጭልጋ፣ ላይ አርማጭሆ፣ ጎንደር አካባቢ ያሉ የቅማንት ተወላጆች፣ የቅማንት ህዝብ የተቻለውን በማድረግ ከቅማንት ህዝብ ነፃ አውጪ ኃይል ወይም ነፃ አውጪ ሰራዊት ጋር በመተባበር ይህን የመጣ ወራሪ ኃይል የመመከት ስራውን አጠናክሮ መቀጠል መቻል አለበት።
በአዲስ አበባና ሌሎች ከተሞች የሚደረገው ዘርን መሰረት ያደረገ እስራትና ከስራ ማፈናቀል ተጠናክሮ ቀጥሏል። ሰሞኑን ጃኖ ቅማንት ሚዲያ ሲዘግበው እንደቆየው በርካታ ቅማንቶች የዚህ ምክንያት የለሽ ዘር ተኮር ጥቃት ሰለባ ሆነዋል። በተለይም በአዲስ አበባ በመንግስት መስሪያ ቤቶች ተቀጥረው የሚሰሩና በንግድ ስራ ላይ የተሰማሩ ንጹሐን ቅማንቶች ግንባር ቀደም ሰለባዎች መሆናቸውን ስማቸው እንዳይጠቀስ ያስጠነቀቁን የአዲስ አበባ ከተማ ኗሪ ቅማንቶች ለጃኖ ቅማንት ሚዲያ ተናግረዋል። የብልጽግና መንግስት ህብረ ብሔራዊ ፌዴራሊዝምን ይደግፋሉ ብሎ የፈረጃቸውን ቡድኖች ከህወሓትና ከኦነግ ጋር በማገናኘት ያልሆነ የፖለቲካ ዲስኩር እየደሰኮረ በርካታ ብሔር ብሔረሰቦችን እያሸማቀቀ መሆኑን ዜጎች በምሬት እየገለጹ ነው። የብልጽግና መንግስት በቅርቡ ባወጀው የአስቸኳይ ጊዜ አዋጅ በማሳበብ በተለያዩ የሀገሪቱ አካባቢዎች የሚገኙ የትግራይ፣ የኦሮሞ፣ የቅማንት፣ የጉምዝ፣ የሲዳማ፣ የወላይታ፣ የአገውና ሌሎች ተወላጆችን እያፈነ በየእስር ቤቱ ማጎሩን መቀጠሉ ታውቋል። የመረጃ ምንጮቻችን እንደገለጹልን ከሆነ በአዲስ አበባ እየታሰሩ የሚገኙ ቅማንቶች ህዝቡ ያነሳውን የመብት ጥያቄ ይደግፋሉ ተብለው የሚጠረጠሩ ንጹሐን ቅማንቶች ሲሆኑ በገንዘብ የተደለሉ ግለሰቦች ጥቆማ እየሰጡ እንደሚያሳስሯቸውም ተደጋጋሚ መረጃዎች እየወጡ ነው። የብልጽግና መንግስት ተጠርጣሪዎችን እየዞሩ ለሚጠቁሙ ግለሰቦች ዳጎስ ያለ ገንዘብ መድቦ እየሰራ እንደሚገኝ መረጃዎች ያመላክታሉ። ውድ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህ ነበሩ። መልካም ምሽት ይሁንላችሁ።